ነገሩ ሁሉ ለማመን የሚቸግር ነው። በእርግጥ ይሄ በቀጥታ የቴሌቪዥን ስርጭት እየተላለፈ ያለ ነው ወይ ያስብላል። በእርግጥ ይሄ አንድ አሜሪካ ከምትባል ዋርካ ከሆነች ሀገር መሪ ጋር የሚደረግ በለሃ ለበለሃ ነው ወይ ተብሎ ለመጠየቅም የግድ ያስፈልግ ነበር። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከአሜሪካው ዶናልድ ትራምፕ እና ከምክትላቸው ጄዲ ቫንስ ጋር በዋይት ሃውስ ኦቫል ኦፊስ ውስጥ የገቡበት ሙግት ለድርሰት የተጻፈ እንጂ የሆነ አይመስልም ነበር። ለዚህም ነው ብዙዎች በአሜሪካ የዲፕሎማሲ ታሪክ ታይቶና ተሰምቶ የማያውቅ ሲሉ የገለጹት። በድንጋጤና በፍርሃት ተሞልተው የወንበሩ ጫፍ ላይ የተቀመጡት ዜሌንስኪ ዋሽንግተን ድረስ ልምጣ ብለው የጠየቁት እርሳቸው መሆናቸው ሲታወቅ ደግሞ ለሰሚው ግራ ይሆናል። ሰውየው ከአንዴም ሶስት ጊዜ ከአሜሪካ ጋር ማዕድን የማውጣት ስምምነት እፈራረማለሁ ብለው ተናግረው የዋይት ሀውሱ ቀጠሮ ተይዞ የነበረውም ለዚህ ነበር። አሜሪካ ዋይት ሀውስ ገብቼ እፈርምልሻለሁ ካሉ በኋላ ግን የደህንነት ዋስትና ስጡኝ፣ ከፑቲን ታስጥሉኝ ዘንድ ቃል ግቡልኝ አሉ። ትራምፕ ደግሞ በዩክሬን የተወሰደባቸውን ገንዘብ እንጂ ከሩሲያ ጋር የሚያላትማቸውን ስምምነት ለመስጠት አልወደዱም። እናም ዜሌንስኪ በመጡበት ቼቭሮሌት መኪና ከዋይት ሀውስ ቅጥር ግቢ እንዲወጡ ተደረገ። ሰውየው ትራምፕን ከማግኘታቸው አስቀድመው የጦርነት አፍቃሪ የሆኑ ዲሞክራቶችንና ሪፐብሊካኖችን አግኝተው ነበር። ይህም የልብ ልብ እንዲሰማቸው አድርጓል የሚሉ ብዙዎች ናቸው። አውሮፓንም ከጀርባቸው አሰልፈዋል ያሉም አልታጡም። እናም ዋይት ሀውስ ድረስ ሄደው ትራምፕ ፊት አልበገርም ብለው ድራማ በመስራት የአሜሪካውን ፕሬዝዳንት ማዋረድ ግባቸው ያደረጉ ይመስላሉ የሚል ጥርጣሬም አለ። ከዋይት ሀውስ ቻው ተብለው ከተሰናበቱ በኋላ ያደረጓቸው ነገሮችም ይህንን ያሳብቃሉ። የመጀመሪያው ስራቸው የነበረው ወደ ፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን መደወል ነበር። ማክሮንም አይዞህ በርታ ብለዋቸዋል። የፈረንሳዩ ፕሬዝዳንት በኤክስ ገጻቸው ላይ ሩሲያ ወራሪ ነች፣ ዩክሬን ደግሞ የወረራው ሰለባ፣ እናም ለዩክሬን ከአሜሪካ ጋር ሆነን ያደረግነው ነገር ሁሉ አይቆጨንም በማለት ጽፈዋል። ዜሌንስኪ የኔቶ ዋና ጸሐፊ ከሆኑት ጀነራል ማርክ ሩትም ጋር አውርተዋል። ዜሌንስኪ አሜሪካ ባስገባቸው አየር በፍጥነት ወደ ለንደን በመጓዝ አጋር ፍለጋ እያማተሩ ይገኛሉ። ዶናልድ ትራምፕ ለሰላም ስትዘጋጅና ብለው የላኳቸው ዜሌንስኪ በዋይት ሀውሱ ክስተት ወፍራም ቂም እንደተያዘባቸው እርግጥ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕም ዜሌንስኪ ሰላም አይፈልግም የሚል ነገር ለማሳየት በቀጥታ ሙግት ውስጥ ሲገባ ሙግቱን ማቋረጥ ያልፈለጉት የቴሌቪዥን ስርጭቱ እንደሚተላለፍ እያወቁ ዜሌንስኪን ሰላም አትፈልግም፣ ሰላም ብትፈልግ ይሻልሃል እያሉ የተናገሩት በቀጣይ ሊወስዷቸው የሚችሉ እርምጃዎችን ለመውሰድ እንዲመቻቸው ነው ያሉም አልጠፉም። ምክትል ፕሬዚዳንት ጄዲ ቫንስ ስለ ዲፕሎማሲ ማውራት ሲጀምሩ ፑቲን እንደ አውሮፓውያን አቆጣጠር ከ2014 እስከ 2022 ሲያጠቃን የት ነበራችሁ? አሁን ስለ ዲፕሎማሲ የምታወሩን እናንተ ውቅያኖስ ከልሏችኋል፣ አንድ ቀን ይሄ ይገባችኋል በማለታቸው የትራምፕ ቁጣ ሲፈነዳ ታይቷል። ይህንን አንተ ልትነግረን አትችልም፣ እዚህ ድረስ መጥተህ ይህንን ማስተማር አትችልም፣ አንተ የምትጫወትበት ካርድ የለህም በማለት ወርፈዋቸዋል። ክስተቱ መነጋገሪያ ከሆነ በኋላ ለሲኤንኤን ቃላቸውን የሰጡት የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ያወጧቸው ሚስጥሮችም ስለ ዩክሬኑ ጦርነት ብዙ የሚናገሩት አላቸው። በዚህ ምድር ላይ ይህንን ጦርነት ማስቆም የሚችል አቅም ያለው ሰው ፕሬዚዳንት ትራምፕ ብቻ ነው። እርሱን ልናግዘው ይገባል። አውሮፓዎቹ ከዚህ ጦርነት መውጫ ወይም exit strategy የላቸውም። አንድ ስማቸውን የማልጠቅሳቸው የአውሮፓ የውጭ ጉዳይ ሚኒስትር ጦርነቱን የማቆሚያ ስትራቴጂ አላችሁ ወይ ብዬ ጠይቄያቸው ነበር። የመለሱልኝ መልስ ጦርነቱን በአንድ ዓመት ብንገፋው ፑቲን ይዳከምና በራሱ ጊዜ መጥቶ ሰላም ይሻለናል ብሎ ስለ ሰላም ይጠይቀናል ብለውኛል። ይህ እኮ ጦርነት ማቆሚያ ስትራቴጂ አይደለም። ጦርነቱን ለአንድ ዓመት መቀጠል ማለት ለአንድ ዓመት ሞትንና ጥፋትን ማራዘም ማለት ነው በማለት ሩቢዮ ለሲኤንኤን ተናግረዋል። ጦርነት አራዝሞ ሩሲያን ማዳከም የሚለው የነ ባይደን ስትራቴጂ እንዳልሰራ ደግሞ ብዙዎች በተደጋጋሚ ተናግረዋል። እውቁ ምሁር ጄፍሪ ሳክስም ከራሽያ ቱዴይ ጋር በነበራቸው ቆይታ ይህንኑ አረጋግጠዋል። የአሜሪካ ስትራቴጂስቶች ነን የሚሉት ሁሉ ቁማሩን በሩሲያ ተበልተዋል። ራሽያን የማዳከሙ ስትራቴጂ አልሰራም ብለዋል ጄፍሪ ሳክስ። ሩሲያን ለማዳከም የጦስ ዶሮ የሆነችው ዩክሬን ደግሞ የበለጠ ተጎድታለች። ትራምፕም ያለ አሜሪካ ድጋፍ የትም አትደርሱም፣ ኦባማ ፕሬዝዳንት በነበረበት ሰዓት ብርድ ልብስ ነበር የሰጣችሁ፣ እኔ ግን ጃቭሊን ጸረ ታንክ ሚሳኤል ሰጠኋችሁ፣ ያለኛ መሳሪያ በ2 ወይም በ3 ሳምንት ውስጥ ያልቅላችሁ ነበር በማለት በዜሌንስኪ ፊት እቅጩን ተናግረዋል። እውቁ የሪፐብሊካኖች ሴናተር ሊንድሲ ግራሃም ደግሞ ዜሌንስኪ ወይ ስልጣን መልቀቅ አለበት፣ አለበለዚያ ከእኛ ጋር የሚሰራ ሰው መኖር አለበት በማለት መናገራቸው ነገሩን አፋፍሞታል። ጦርነቱ ከተጀመረ አንስቶ ወደ ዩክሬን ከ8 ጊዜ በላይ የተመላለሱት ግራሃም የዩክሬን ደጋፊ የነበሩ ቢሆንም አሁን ግን ዜሌንስኪ ላይ ተነስተውባቸዋል። የሶስተኛው የዓለም ጦርነት እንዲወለድ እየቆመርክ ነው ተብለው በትራምፕ የተወረፉት ዜሌንስኪ በእርግጥም ያለ አሜሪካ እርዳታ አንድ ስንዝር መጓዝ ይከብዳቸዋል። ምንም እንኳን አውሮፓ መሳሪያ በመስጠት ቢያግዛቸውም አውሮፓ ብቻውን ኪየቭን መጠበቅ እንደማይችል ግልጽ ነው። ከቀዝቃዛው የዓለም ጦርነት ማክተሚያ በኋላ በማህበራዊና ኢኮኖሚያዊ ልማት ላይ ተጠምዶ የነበረው አውሮፓ አሁን ወታደራዊ በጀት ቢጨምርም ፑቲንን ብቻውን የመግጠም አቅም እንደሌለው ግን ግልጽ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የእንግሊዙ ጠቅላይ ሚኒስትር ስታርመር ዋይት ሀውስ በመጡ ጊዜ ግን ሩሲያዎችን ብቻቸውን ትችሏቸዋላችሁ ወይ ብለው በቀልድ መልክ ጠይቀዋቸውም ነበር። ዜሌንስኪ ያለ አሜሪካ እውነተኛ የደህንነት ዋስትና አይገኝም ብለው ቃል በቃል መናገራቸውም አይዘነጋም። የአሜሪካን የጦር መሳሪያ ከነሙሉ የቴክኒክ ድጋፉ የምትቀበለው ኪየቭ የትራምፕ ቀኝ እጅ የሆነው የኤለን መስክ ስታርሊንክ ሳተላይት ኩባንያ ለውጊያ የምትጠቀመውን የኢንተርኔት አገልግሎት የምታገኘው የዜሌንስኪዋ ሀገር ያለ ዋሽንግተን ድጋፍ ክንፏ የተሰበረ ወፍ ናት። የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ እንዳሉትም ከፍተኛ የሰው ኃይል እጥረት አጋጥሟቸዋል። ወትሮውንም ከፍተኛ የጦር መሳሪያ እንደ ዘበት በምታመርተው ሩሲያ የተበለጠችው ዩክሬን የአሜሪካ ድጋፍ አይደለም ቆሞ ቢቀዛቀዝ ወይም በጊዜው ባይደርስ እንኳ የሚገጥማት ችግር ብዙ ነው። ቀስ በቀስ የኔቶን መሳሪያ ያስተፉት ፑቲን ደግሞ ከተራ የመድፍ ተተኳሽ እስከ ሃይፐርሶኒክ ሚሳኤል የማምረት አቅማቸው በእጥፍ ጨምሯል። አሁን እዚህ ጋር የሚጠበቀው ትራምፕ ዋይት ሀውስ ገብተው ሙግት የፈጠሩትንና የማዕድን ስምምነት አልፈርምም ያሉትን ዜሌንስኪን እንደምን አድርገው ይቀጧቸዋል የሚል ነው። ቂመኛው ትራምፕ ስውሩ መንግስት ወይም the deep state እየተባለ በሚጠራውና በአሜሪካ ተቋማት ስር የተሰገሰገውን ኃይል በአስደናቂ ፍጥነት በመምታት ከጀርባቸው ካራ የሳሉባቸውን ሁሉ ወገባገዳቸውን መትተው እየጣሉ ይገኛሉ። ትራምፕን የመምቻ ስፍራ የነበረችው ዩክሬን ደግሞ ቀጣይ ሰለባ መሆኗ የሚያጠራጥር አይመስልም። ኃይላቸውንና ግርማቸውን ለማሳየት የተለያዩ እርምጃዎችን ሊወስዱ ይችላሉ። ዜሌንስኪን አለመቅጣት ሌሎችም እንደ ዜሌንስኪ ዋይት ሀውስ ድረስ መጥተው ሙግት እንዲገጥሙ ያደርጋሉና ቅጣቱ አይቀርም እየተባለ ነው። ትራምፕም እኔም እኮ ከማንም በላይ ኃይለኛውን ትራምፕ ላሳይህ እችላለሁ በማለት እዛው ስብሰባው ላይ ለዜሌንስኪ ተናግረዋል። ትራምፕ የጦር መሳሪያና የፋይናንስ ድጋፉን በከፊል ወይም በሙሉ በመገደብ ቁጣቸውን ሊገልጹ ይችላሉ። በዚህ መሃል የፑቲን ኃይል የሚያገኘውን ክፍተት ተጠቅሞ ዩክሬን በአስገዳጅ ሁኔታ ለድርድር ጠረጴዛ እንድትስብ ሊያደርጓትም ይችላሉ። ፑቲን እንኳን ይህንን ክፍተት አግኝተው እንዲሁም ያላቸው ወታደራዊ የበላይነት ቀላል አይደለም። ትራምፕም የሩሲያ የጦር ማሽን ግዙፍ ነው፣ አታሸንፉትም ነው ያሉት። ይህንን ደግሞ በዋይት ሀውስ ለዜሌንስኪ ደግመውላቸዋል። ሩሲያን ብቻችሁን አታሸንፏትም ብለዋቸዋል። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ እንደጠቆሙት አሜሪካ የማያልቅና አሸናፊ የሌለውን ጦርነት ልትደግፍ አትችልም። ያኔ ዩክሬንን አለማየት ነው።